በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ35ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም የሚወደው ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድ ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድነው ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቶልናል ብለው አጽንተው ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹን ወደ እርሱ ላከ። አለውም፣ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴን አልቆጠርኩትም። ነገር ግን ቃል ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ። ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህንን ሰምቶ በእርሱ ተደነቀ። ዘወርም ብሎ ለተከተሉት ሕዝብ እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማትሞት የማትለወጥ የብርሃን ጌታ የፍቅር አምላክ እናመሰግንሃለን ስለሰጠህን ስለዚህ ማለዳ ቃልህን ስለምንሰማበት ስለዚህ ደገኛ ሰዓት ክብርም ምስጋናም በማደሪያህ ላንተ ይሁን።
አሜን።
በእጆችህ መዳሰስ የዳሰስከን ከለምጻምነታችን ሁሉ ያነጻህን ወደ ቀደመ መልካችን ወደ ተፈጠርንበትም ኪዳን የመለስከን እግዚአብሔር በእውነት እናመሰግንሃለን።
አሜን።
እንደ ቸርነትህ ደግሞ ቤተ ክርስቲያንን ስላዘጋጀ ጥላ ማረፊያ የሚሆነውን ደግሞ መስክህን ደግሞ ስላዘጋጀ በቃልህ ስለምታረጋጋን በመንፈስህ ጉብኝትም ደግሞ ውስጣችንን ስጋችንን ሁሉ ስለምትፈውስልን አቤቱ እናመሰግንሃለን።
አሜን።
የተወደድክ ጌታ እግዚአብሔር ሆይ በምንፈልገውና በምንለምን ሁሉ እስከ አሁን ድረስ ስላልሰለችህን ወደፊትም ስለማትጥለን ምስጋና ለስምህ ይሁን።
አሜን።
እንደ ቸርነትህ በዚህ ክፍል ውስጥ ያለው የቃልህ በረከት ይድረሰን።
አሜን።
ይህንን ያጻፈ የሉቃስን ወንጌል ያጻፈ ብሩክ መንፈስህ ዛሬ ለመተርጎም ደግሞ ከእኛ ጋር እንዲሆን በጽኑ እንጠይቃለን።
አሜን።
በሚመጣው ቃልህ ሀገራችን ኢትዮጵያ፣ ቅድስት ቤተ ክርስቲያናችን፣ የዓለም ሕዝብ ሁሉ፣ የምድርም ነገሥታት፣ ጠቢባንና አዋቂዎች፣ ሕፃናትና ሽማግሌዎች፣ ሴቶችና ወንዶች፣ ችግረኞችና በተለያየ የሕይወት ቀጠና ውስጥ ያሉ ሁሉ የተባረኩ ይሁኑ።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም፣ ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም፣ በስምህ ለተጠሩት ክርስቲያኖች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
የሉቃስ ወንጌል ምዕራፍ 7 የጌታችን የኢየሱስ ክርስቶስን ታላቅ ርኅራኄ የምናይበት ድንቅ ምዕራፍ ነው። ሩሩህ ማለት ምን ማለት ነው ስንል ሩሩህ ሳይገመግም፣ ሳይተች፣ ሳይታዘብ ጉድለትን የሚሞላ ነው። ሩሩህ ገምጋሚ አይደለም። ሩሩህ ታዛቢ አይደለም። ሩሩህ እንዴት ይህንን አጣች፣ እንዴት ይሄ ጎደለው አይልም። ሩሩህ ድርሻው መሙላት ብቻ ነው። የፍርድ ዓይን ያላቸው ሰዎች ሩሩህ መሆን አይችሉም። እግዚአብሔር መፍረድ ሲችል የሚራራ አምላክ ነው። ለምን ስንል ይህንን ዓለም የሚያተርፈው ፍርዱ ሳይሆን ርኅራኄው ስለሆነ ነው። ርኅራኄው እኛ ሁላችን ከርቀት የተጠራንበት፣ እኛ ሁላችን ከሙታን ሰፈር የወጣንበት ወይም ያመለጥንበት ነው። የእግዚአብሔር ርኅራኄ በሽተኛን ያክማል። የእግዚአብሔር ርኅራኄ የሞተን ያስነሳል። የእግዚአብሔር ርኅራኄ በእምነት የደከመውን ያግዛል። የእግዚአብሔር ርኅራኄ ተቃዋሚዎችንና ኃጢአተኞችን ይቅር ይላል። ይሄንን በሉቃስ ወንጌል በምዕራፍ 7 ላይ እናገኛለን። የሉቃስ ወንጌል ምዕራፍ 7 ታላላቅ ታሪኮች ያሉበት ምዕራፍ ነው። ስለ መቶ አለቃው ከቁጥር 1 እስከ 10፣ በናይን ስላለችው ወይም ስለ ናይን መበለት ከቁጥር 11 እስከ 17፣ ስለ ዮሐንስ መጥምቅ ከቁጥር 18 እስከ ቁጥር 35፣ እንደዚሁም ስለ አልባስጥሮስ ሽቱ ወይም ስለ አልባስጥሮሱ ቢልቃጥ ከ36 እስከ ቁጥር 50 እናነባለን። ጌታ መቶ አለቃው ለለመነለት ባሪያ ርኅራኄ አደረገ፣ ፈወሰው። ጌታ አንድ ልጅ የነበራት ያቺ የናይን መበለት ልጇን ልትቀብረው የመጨረሻው ሰዓት እጉድጓድ አፋፍ ላይ ደርሳ ልጇን አገኘችው። ጌታ በወህኒ የነበረው ዮሐንስ መጥምቅ የላከውን መልእክት በርኅራኄ አስተናገደ። ጌታ ያቺ አመንዝራ ሴት ያመጣችውን ሽቶ በእምነት ዋጋ ተቀበለ። ስለዚህ ክፍሉ የርኅራኄ ክፍል፣ ክፍሉ የትንሣኤ ክፍል ነው። በአጭር ቋንቋ የእግዚአብሔር ርኅራኄ የሰዎች ትንሣኤ ነው። የእግዚአብሔር ርኅራኄ የሰዎች ምንድን ነው? ትንሣኤ ነው። ሰዎች በተለያየ መንገድ ሕይወት ይዛባባቸዋል። ሰዎች በተለያየ መንገድ ከደስታ መስመር ይወጣሉ። ሰዎች በተለያየ መንገድ ኑሯቸው ለቅሶ ይሆንባቸዋል። ከዚህ ሁሉ አውጥቶ ከዚህ ሁሉ አስመልጦ ብርሃን የሚሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ በጨለማው ላይ ይብራ የሚለው የእግዚአብሔር ርኅራኄ ነው ማለት ነው። በቀጥታ የምንገባው ስለ መቶ አለቃው ነው። የሉቃስ ወንጌል ምዕራፍ 7 ከቁጥር 1 እስከ 10 ላይ የምናገኘው ድንቅ ታሪክ ነው። የሉቃስ ወንጌል ምዕራፍ 7 ከቁጥር 1 እስከ 10 የምናገኘው ድንቅ ታሪክ ነው። በዚህ ክፍል ላይ የምናገኘው የመቶ አለቃው የሚገርም ጠባይ ነው የምናይበት። በመጽሐፍ ቅዱስ ላይ የምናገኛቸው የመቶ አለቃዎች የእምነታቸው ታላቅነት የተመሰከረለት ነው። ሮማውያን መቶ አለቆቻቸው በጣም የተማሩና በጣም የሰለጠኑ ናቸው።
ለሮማ መንግስትም እንደ ጀርባ አጥንት ነው የሚታዩት። ቀልጣፋ ብቻ ሳይሆኑ የሮማን ክብር በየትኛውም ዓለም ላይ ቢገኙ ሊያስከብሩ የሚችሉ ናቸው። በመጽሐፍ ቅዱስ በሐዲስ ኪዳን ላይ ይህንን መቶ አለቃ የእምነትም የፍቅርም ሰው ሆኖ እናገኘዋለን። ፍቅር ማለት ከእኩያ ጋር የምንጠጣው እድር አይደለም። ፍቅር ለባሪያ ሕመም አደባባይ መቆም ነው። ፍቅር በባሪያና በጌታ መካከል ያለውን ግንብ አፍርሶ የሚያገናኝ ድልድይ ነው። በፍቅር ዓለም ላይ የኑሮ ደረጃ ሳይሆን ዋጋው ያ ፍቅር ብቻ ነው። ፍቅር ከዋጋዎች የበለጠ ዋጋ ስለሆነ ዋጋ አይፈልግም። ፍቅር ቁሳዊ ባለመሆኑ ንብረት አይቆጥርም። ፍቅር ሰማያዊ በመሆኑ ምድራዊ ነገርን አይሻም። ፍቅር መንፈሳዊ በመሆኑ ሰዋዊ ነገርን አይከተልም። ፍቅር ሰማያዊ ነው። ፍቅር መለኮታዊ ነው። ፍቅር ዘለዓለማዊ ነው። ይህ ብቻ አይደለም። ሰው ድንበርን ካልተሻገረ አፍቃሪ መሆን አይችልም። የጥላቻን ድንበር፣ የዘረኝነትን ድንበር፣ የኑሮ ደረጃን ድንበር፣ የእውቀት ጉብታን ካልተሻገረ አፍቃሪ መሆን አይችልም። ባጭር ቋንቋ እግዚአብሔር ወልድ ከዙፋን በረትን የመረጠው፣ የእግዚአብሔር ልጅ የሰው ልጅ ለመባል የደፈረው በፍቅር ነው። ስለዚህ ይሄ መቶ አለቃ ዝቅ ብሎ በቤቱ ያገለግል ለነበረው ባሪያ ሲጨነቅ፣ ሲጸልይ፣ ሲማልድ ነው የምናገኘው። የመቶ አለቃዎች በአዲስ ኪዳን ላይ የተደነቀ እምነት ነበራቸው። ጌታ በተሰቀለ ጊዜ በእውነት የእግዚአብሔር ልጅ ነው ብሎ የመሰከረው ማን ነው? የመቶ አለቃው ነው። ቆርኔሌዎስን በሐዋርያት ሥራ በምዕራፍ 10 ላይ ጸሎት ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ የተባለለት ቆርኔሌዎስ የመቶ አለቃ ነበረ። በዚህ ክፍል ላይ የምናገኘው የመቶ አለቃ ስለ ባሪያው የለመነ ባሪያውን የሚወድ ብቻ አልነበረም፣ አይሁዳውያንን የሚወድና ምኩራብም ይሰራላቸው ነው። ይሄ መቶ አለቃ ዝቅ ብሎ ባሪያውን መውደዱና ስለታመመ ባሪያው አደባባይ ላይ ቆሞ ጌታን መለመኑ አንድ የሚያስደንቀው ነው። ስለዚህ ይሄ ባሪያ ይሄ መቶ አለቃ የፍቅር ሰው ነበረ። ይሄ ብቻ አይደለም። ሮማውያን ለአይሁዳውያን ፍቅር አልነበራቸውም። አይሁዳውያንም ቅኝ ይገዟቸው ስለነበረ ለሮማውያን ምን አልነበራቸውም? ፍቅር አልነበራቸውም። በዚህ ክፍል ላይ ግን የምናየው የመቶ አለቃው አይሁድን ይወዳቸው ነበረ። በዚህ ምክንያት አይሁዳውያን ራሳቸው ይወዱት ነበረ። ያልተለመደ ፍቅርን ነው የምናየው። ያልተለመደ ፍቅርን ነው የምናየው። ምኩራብ እንዲሰራ ያደረገው የዝና ፍቅር አይደለም። ምኩራብ እንዲሰራ ያደረገው በሮማና በአይሁዳውያን መካከል ያለውን ግንኙነት ለማለዘብ አይደለም። ምኩራብ እንዲሰራላቸው ያደረገው አይሁድን ስለሚወድ ነው። ክንዋኔዎች ያለ ፍቅር ሊከወኑ ይችላሉ። ጣዕም ግን የሚኖራቸው በፍቅር ሲደረጉ ነው። ሰው ያለ ፍቅር ምኩራብ መስራት ይችላል። ያለ ፍቅር ምኩራብ መስራት ይችላል። በልብ ላይ ግን ትልቅ መታሰቢያን የሚያስቀምጠው ፍቅር ሲኖረው ነው። ስለዚህ የመቶ አለቃው የፍቅር ሰው ነበረ። ባሪያው ታመመበት። በዛ ዘመን ላይ ባሪያ ማለት የቀን ሰራተኛ እንዳይመስላችሁ። በዛ ዘመን ላይ ባሪያ የወር ደመወዝተኛም እንዳይመስላችሁ። በዛ ዘመን ላይ ባሪያ ከጌታው ዕቃ እንዳንዱ ነው። ስለዚህ አንድ ባሪያ ጌታው ዋጋ ከፍሎ ስለሚገዛው ቢገለው እንኳ አይጠየቅም። የገዛ ብርጭቋችሁን ብትሰብሩት የሚጠይቃችሁ እንደሌለ ባሪያውን ቢገድለው ጌታው አይጠየቅም ነበረ። ስለዚህ ባሮች ማለት ለዛ ዘመን እሳቤ ተንቀሳቃሽ ዕቃ ነበሩ። ባሮች በዛ ዘመን እሳቤ ተንቀሳቃሽ ምን ነበሩ? ዕቃ ነበሩ። ይሄ ሰው ወደ አይሁዳውያን ሂዶ እባካችሁን መምህሩን ለምኑልኝ፣ ባሪያዬ ታሞብኛል። እንደውም ማቴዎስ ምንድን ነው የሚለው? ብላቴናዬ ልጄ ታሞብኛል። አያችሁ፣ ለካ ሰው በስጋ ብቻ አይደለም በፍቅርም ይወልዳል። ብላቴናዬ ታሞብኛል አላቸው። እነርሱም ይህ ሰው የሚወዳቸው ምኩራብ የሰራላቸው ሰው ነው። ለእርሱ ጥልቅ ፍቅር አላቸው። ምን እንደሚያደርጉለት ሲጨነቁ ኖረዋል። ስለዚህ ወደ ጌታ ሄዱና ጭንቀቱን አስተጋቡለት። ልብ አድርጉ። እነኚህ ሰዎች ወደ ጌታ በራሳቸው ጉዳይ አይሄዱም። ክርስቶስን አይፈልጉትም። ስለ ወዳጃቸው ግን እሬት የሆነባቸውን ነገር ለመላስ ፈቃደኛ ሆኑ። ክርስቶስ እየጠሉት እንኳ የነሱን ብድር የሚመልስ ነበረ። እየጠሉት እንኳ የነሱን ዕዳ የሚከፍል ነበረ። ስለዚህ ወደ ጌታ መጡና ምንም ባንፈልግህ ነው በልባቸው፣ ምንም ባንፈልግህ፣ ይሄ የመቶ አለቃ ግን ከአንተ የሚፈልገው ነገር አለው። ስለዚህም አድርግለት አሉት። ጌታ ሲያዙትም የሚታዘዝ ትሁት ነው። በኢሳይያስ ትንቢት መጽሐፍ ላይ እንደተገለጸው እዘዙኝ እታዘዛለሁ ብሏል። እዘዙኝ እታዘዛለሁ ብሏል። እግዚአብሔር በእውነት ትሁት ነው። ልታደርግለት ይገባል። ሕዝባችንን ይወዳል፣ ምኩራብም ሰርቶልናል አሉት። ጌታም ልመናቸውን ተቀበለ። እግዚአብሔር ልመናን የሚቀበለው ማንነታችንን አመዛዝኖ ሳይሆን የሚሰጥ አባትነቱን አይቶ ነው። እግዚአብሔር ልመናችንን የሚቀበለው በታሪካችንና በመልካምነታችን መሰረት አይደለም። ልመናችንን የሚሰማው በጸጋው መንገድ ነው። ልመናችንን የሚሰማው በቸርነቱ መንገድ ነው። ስለዚህ ልመናቸውን ተቀብሎ ወደ መቶ አለቃው ቤት ለመሄድ ጉዞ ጀመረ። የመቶ አለቃው ጌታ ኢየሱስ ክርስቶስ ወደ እርሱ ቤት ጉዞ እንደጀመረ ሲያውቅ ወዳጆቹን ላከ። ከቤቴ ጣራ በታች ልትገባ እኔንና ቤቴን የተገባ ሆኖ አላገኘሁትም። ቤቴን አንተ የምትገባበት አይደለም። ወደ አንተ እንዳልቀርብህም ሰውነቴን የተገባ ሆኖ አላገኘሁትም። አንድ ሮማዊ ወታደር እንደዚህ ዝቅ አይልም። ይሄ ሰው ፍጹም የእምነት ሰው፣ ፍጹም የፍቅር ሰው፣ ፍጹም ደግሞ የትህትና ሰው ነበረ። እምነት፣ ፍቅር፣ ትህትና። በእውነት እግዚአብሔር ይህን ያልብሰን። ሰውነቴን ሳዳምጠው አንተ ወደ እኔ ለመቅረብ የማይገባኝ ቆሻሻ ሰው ነኝ። ራሴን ለራሴ የምጸየፈው ሰው ነኝ። ቀጠለ። ይሄ ሰው በስልጣን ያምናል። ቃል ብቻ ተናገር። እኔም እኮ መቶ አለቃ ተብዬ 100 ሰው ዘውራለሁ። አንዱና ስለው ይመጣል፣ ሂድ ስለው ይሄዳል። ይሄ ብቻ አይደለም፣ ጦርነት አቁም ስለው ያቆማል፣ ተዋጋ ስለው ይዋጋል። በእኔ ቃል ላይ ሞትና ሕይወት ይከናወናል።
እኔም እንደ አቅሚቲ ነው በእኛ ሀገር አባባል። እኔም እኮ እንደ አቅሚቲ ባለስልጣን ነኝ። ቃል ምን እንደሚሰራ፣ የስልጣን ቃል ጦርነት እንደሚፈጥር፣ ጦርነት እንደሚያበርድ፣ ሕይወት እንደሚቀጭ፣ ሕይወት እንደሚያለመልም አውቀዋለሁ። ቃል ብቻ ተናገር። የእግዚአብሔርን ቃል እንደዚህ እንድናምነው ይርዳን። ይሄ ሰው ቃሉን ያምን ነበረ። ጌታ ዘወር አለና ምን አለ? ለተከተሉት እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም። አዎ፣ ታላላቅ ነገሮች የሚገኙት በማይጠበቁ ቦታዎች ነው። ከምንጠብቃቸው ቦታዎች ብዙ ጊዜ አይገኙም። ከማንጠብቃቸው ቦታዎች ግን ይገኛሉ። ይሄ ሰው አይሁዳዊ አይደለም። ይሄ ሰው ብሉይ ኪዳን በእጁ ላይ ያለና የጌታንም ቃሎች የተማረ አይደለም። ይሄ ሰው ግን የእግዚአብሔር ቃል ቻይ መሆኑን ያምናል። እኛ መላው መጽሐፍ ቅዱስ እያለን የ2000 ዓመት የቤተ ክርስቲያን የእምነት ጉዞ ሰነዱ በእጃችን ላይ እያለ እንደዚህ ሰው አናምነው። ጌታ ብዙ ጊዜ ተደንቋል። በከነናዊቷ ሴት እምነት ተደንቋል። በመቶ አለቃው እምነት ተደንቋል። በአይሁዳውያን ደግሞ ባለማመናቸው ተደንቋል። ባለማመናቸውም ተደነቀ ይላል። ስለዚህ ጌታ በማመናችንም ይደነቃል፣ ባለማመናችንም ይደነቃል። የተላኩትም ወደ ቤት ተመልሰው ባሪያውን ባለጤና ሆኖ አገኙት። እግዚአብሔር ይመስገን። ያ ባሪያ ዘመኑን በሙሉ አገልግሎታል። የራሱ ጊዜና የራሱ ኑሮም አልነበረው። በጉልበቱ ያገለገለውን ያንን ባሪያ አሁን ይሄ ሰው በጸሎት እያገለገለው ነው። ያገለገሏችሁን ሰዎች በጸሎት ማገልገል ትችላላችሁ። በጸሎት የማይቻሉ ነገሮች ይቻላሉ። በጸሎት እጅ የማይሰፍረውን ነገር በመለኮት እጅ ትሰፍራላችሁ። በጸሎት ዳርቻዎችን ትነካላችሁ። ሰውን በጉልበት ለማገልገል ምናልባት ጊዜው ላይረዳን ይችላል። በጸሎት ለማገልገል ግን የማይመች ጊዜ የለም። የምትወዱት ሰው፣ ልታገለግሉት የምትፈልጉት ሰው አጠገባችሁ ላይኖር ይችላል። ለእርሱ ስለ እግዚአብሔር መንገር አትችሉ ይሆናል። ለእግዚአብሔር ግን ስለ እሱ መንገር ትችላላችሁ። ወገኖች፣ ሕይወት ሰፊ መንገድ አላት። ሕይወት ጠባብ ነች እንደምንለው ሁሉ ሕይወት ደግሞ ሰፊ መንገድ አላት። ይሄ ሰው በጉልበቱ ያገለገለውን ባሪያውን በምን አገለገለው? በጸሎት አገለገለው። ስንቶቻችን ወላጆቻችንን በጸሎት እያገለገልን ነው? ስንቶቻችን ያሳደጉንን በጸሎት እያገለገልናቸው ነው? ጸሎት አገልግሎት ነው። ጌታ ደቀ መዛሙርቱን ምን እንዳላቸው፣ ደቀ መዛሙርቱን እንዴት ይገልጣቸው እንደነበረ በምዕራፍ 6 ላይ ለማየት ሞክረናል። እሸት ቀጥፈው ሲበሉ ፈሪሳውያን ተቃወሙ። እንዴት በሰንበት ይህንን ያደርጋሉ? ጌታ ግን ማንን ጠቀሰ? ዳዊትን ጠቀሰ። ዳዊትን አስታውሱ። በስደቱ ጊዜ በረሃቡ ወደ ቤተ መቅደስ ገብቶ ካህናት ብቻ ሊበሉት የሚገባውን የገጹን ህብስት ከረሃቡ የተነሳ እንደበላ ያምን ለኃጢአት እንዳልተቆጠረበት አስቡ አለ። ለምን ስንል ዳዊት የሚሰደደው ለአገልግሎት ነው። ምክንያቱም ሳኦል የዳዊት ሳይሆን የቅብዓቱ ጠላት ነው። የዳዊት ስደት ራሱ ምንድን ነው? አገልግሎት ነው። አገልጋዮች ብቻ የሚበሉትን በልቶ ያልተቀሰፈው እንደ ኃጢአት ያልተቆጠረበት ዳዊት አሁን ምን ላይ ስላለ ነው? አገልግሎት ላይ ስላለ ነው። እነኚህም ደቀ መዛሙርት አለ እሸት ቀጥፈው ቢበሉም ምን ላይ ነው ያሉት? አገልግሎት ላይ ነው ያሉት። መማርም አገልግሎት ነው። ተግቶ ጌታን መከተልም እሱ ምንድን ነው? አገልግሎት ነው። ስለዚህ ጸሎትም ምንድን ነው አለን? አገልግሎት ነው። አዎ ሰው እኩያውን ሊወድ ይችላል። ሰው የሚበልጠውን ሰው ሊወድ ይችላል። አንዳንድ ጊዜ እንደውም ከፍ ያሉትን ሰዎች ግርማቸው ራሱ በግድ ያስወድደናል። ግርማቸው ራሱ በግድ ያሰግደናል። እውነተኛ ፍቅር ከኛ በጣም ለሚያንሱት የምናሳየው ብሩህ ልብ ነው። ከኛ በጣም ለሚያንሱት። ይህ ሰው በባሪያው ፍቅር የተጠመደ ሰው ነበረ። ይህ ሰው የሚያገለግለውን ባሪያውን የሚወድ ሰው ነበረ። ስለዚህ አፍቃሪ ሰው ነበረ። ይህ ሰው አሁንም ለአይሁዳውያን ትልቅ ፍቅር ነበረው። ወገኖች፣ አውሮፓውያን እንኳን ያን ጊዜ አይደለም ዛሬ እንኳ በጸረ ሴማዊነት በየቀኑ ስማቸው ይነሳል። ለሴማውያን ያላቸው ፍቅር በጣም አነስተኛ ነው። ለሴማውያን ያላቸው ክብር በጣም አነስተኛ ነው። ይሄ የመቶ አለቃ ግን በዘር ልዩነት የሚያምን ሰው አልነበረም። ፍቅር ድንበር ካልተሻገረ ሐሰተኛ ነው። ፍቅር ከድንበር በላይ ነው። ፍቅር ከኑሮ ደረጃ በላይ ነው። ስለዚህ ይህ ሰው በእርግጥም የፍቅር ሰው ነበር። በእርግጥም ደግሞ ምን ነበረ? ትሁት ሰው ነበረ። ጌታችን ኢየሱስ ክርስቶስ ትሁቱ ጌታ ወደ ትሁቱ ሄደ። እንዴት ደስ ይላል! ይህ ሰው የንስሐ ልብ የነበረው ሰው፣ ይሄ ሰው ራሱንና ቤቱን የሚያይ ሰው ነበረ። ስለዚህ ምን አለ? ከጣራዬ በታች ልትገባ አይገባኝም። እኔ ወደ አንተ ለመቅረብ እፈልጋለሁ፣ ሰውነቴን ግን የተገባ ሆኖ አላገኘሁትም። እንዲህ አይነት ቅዱስ ፍርሃቶች ከእግዚአብሔር በረከት ያቋድሱናል። እግዚአብሔር ጸጋን የሚሰጠው እንዲህ ላለ ትህትና ነው። ይሄ ሰው የንስሐ ልብ ነበር። ይሄ ሰው የሚመለከተው ራሱን፣ የሚመለከተው ቤቱን ነበረ። አይገባኝም አለ። ይሄ ብቻ አይደለም፣ በስልጣን የሚያምን ሰው ነበረ። በስልጣን ምን የሚል ሰው ነበረ? የሚያምን ሰው ነበረ። ባለስልጣናትን ስንመለከታቸው የሚገዛው ቁመናቸው፣ የሚገዛው ኪሏቸው፣ የሚገዛው ጡንቻቸው አይደለም፣ የሚገዛው ስልጣናቸው ነው። የሚጠብቃቸው ወታደር በቁመናም በኪሎም በጡንቻም ሊበልጥ ይችላል። ግን በዚህ ዓለም ላይ በሚመጣውም ዓለም ስልጣን ኃይልን ይገዛል። ይሄ ሰው በስልጣን ያምን ነበረ። ስልጣን ትልቅ አቅሙ ያለው ምን ላይ ነው? ቃል ላይ ነው። እኛ ቃልን እንደምንንቀው መጽሐፍ አይንቀውም። በቃል ላይ ሕይወት አለ፣ በቃል ላይ ምን አለ ተብሏል? ሞት አለ። አንድ ሰው ዝቅ የሚያደርግ ንግግር ቢናገረን ቀኑ ጨልሞብን ነው የምንውለው፣ እግዚአብሔር ካላበረታን። አንድ ሰው ደግሞ ከፍ የሚያደርግ ንግግር ሲናገረን ቀኑን በሙሉ በክንፋችን ነው የምንበረው። በቃል ውስጥ ሕይወት፣ በቃል ውስጥ ምን አለ? ሞት አለ። ለዚህ ነው ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ የሚለው። በቀኑ ውስጥ ሞትም ሕይወትም መስጠት እንችላለን። እርሱም በምናችን ነው? በቃላችን ነው። በቃላችን ነው። አንድን ሰው እስቲ ዝም ብላችሁ የሚያጽናና የሚያበረታ ነገር ንገሩት።
ከእናንተ ከተለየ በኋላ ለሚያገኛቸው 20፣ 30፣ 40 ሰዎች ብርታት ሆኖ ነው የሚውለው። በቃል ሰውን መፍጠርም በቃል ሰውን ማክሰምም ይቻላል። ይሄ ሰው በስልጣን በቃል የሚያምን ሰው ነው። የእግዚአብሔር ቃል ትልቅ ነው። የእግዚአብሔር ቃል ትልቅ ነው። ስለዚህ ቃል ተናገር፣ ቤቴ ይፈወሳል። ቃል ተናገር፣ ኑሮዬ ይፈወሳል። ቃል ተናገር፣ ብላቴናዬ ይፈወሳል። ይህ ሰው በጌታ ፊት የቆመው በጀርባው በሽተኛ ጥሎ ነው። ይህ ሰው ወደ ጌታ የመጣው በቤቱ የሚያቃስት ሕመምተኛ ጥሎ ነው። ወደ እግዚአብሔር ቤት የመጣ ነው። ብዙ የሚያቃስት ነገር በቤታችን ጥለን ሊሆን ይችላል። አንድ ቃል እንናገር። ጌታ ሆይ ቃል ተናገር፣ ብላቴናዬ፣ ነገሬ፣ ጓዳዬ ሁሉ ምን ይላል? ይፈወሳል። ይሄ ቃል ይድረሰን። አይሁዳውያን የእግዚአብሔር ቃል ባይገባችሁም አንብቡት ይላሉ። ምክንያቱም በቃሉ ውስጥ ያለው በረከት በማንበባችሁ ብቻ ታገኙታላችሁ። የእግዚአብሔር ቃል በእውነትም ጓዳን የሚፈውስ ቃል ነው። እግዚአብሔር ይመስገን። ቀጥሎ የምናገኘው ስለ ናይን መበለት ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 11 እስከ 17 ላይ የምናገኘው ነው። ላንብብላችሁ። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቁሙ አለው። የተሸከሙትንም ቁሙ አላቸው። አለውም አንተ ጎበዝ እልሃለሁ ተነሳ። ሬሳን ጎበዝ የሚል እሱ ብቻ ነው። አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ምነው የተናገረው ነገር በሰማ ነው። ሁሉም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ጌታ እንደ ትላንት የዋለው የት ነው ብለናል? ቅፍርናሆም ነው። ከቅፍርናሆም እስከ ናይን 40 ኪሎ ሜትር ይርቃል። ከቅፍርናሆም እስከ ናይን የአንድ ቀን መንገድ ነው። በነገው ነው የሚለው። ስለዚህ ጌታ ማልዶ ነው የተነሳው። ማን ጋር ለመድረስ? የናይን መበለት ልጅ ሳይቀበር ለመድረስ። በአይሁዳውያን ባህል ሬሳ በሞተበት ሰዓት ይቀበራል። ስለዚህ ይህ ሰው ያንኑ ቀን ሙቷል። ይህ ወጣት ያን ቀን ሙቷል። ለመቅበር እየተጣደፉ ነው ያሉት። ስለዚህ ጊዜው ከሰዓት በኋላ ነው የሚሆነው። የከተማው በር ላይ ከጌታ ጋር የሚመጣ ብዙ ሕዝብ፣ እንደገና ደግሞ ሬሳ ይዞ የሚመጣ ብዙ ሕዝብ፣ ሕዝብና ሕዝብ የከተማው በራፍ ላይ ተገናኙ። የሚደንቅ ነገር ነው። ከከተማው ውጭ ነው መቃብሩ ያለው። ስለዚህ ይሄ ሰው ሊቀበር ጥቂት ነው የቀረው። እግዚአብሔር ግን ሰዓቱን ያውቃል። ሰዓቱን ያውቃል። ሁለቱ ሕዝቦችን አስቧቸው። ይሄኛው ሕዝብ በጌታ ተአምራት ደስ ብሎት ወደ ከተማ የሚገባ ነው። ያ ሕዝብ ደግሞ በእምቢልታ፣ በሙሾ፣ በልቅሶ፣ በሐዘን ሆኖ ከከተማው ምን የሚል ነው የሚወጣ ነው። በጣም የተደሰተ ሕዝብና በጣም ያዘነ ሕዝብ ተገናኙ። የሚደንቅ ትዕይንት ነው።
ጌታ ሲያይ አንድ ልጅ የሞተባት የናይን መበለት ተይዛ ስታለቅስ ዋይ ዋይ ስትል አገኛት። አንድ ልጅ የሞተባት። ኢየሱስ አንድ ልጅ ነው። አንድ ልጅ የሆነው ክርስቶስ አንድ ልጅ የሞተባትን ያችን ሴት አገኛት፣ አዘነላት ነው የሚለው። ከአድራጎቱ በላይ የሚያስደስተው ምንድን ነው? አዘነላት። አንዳንድ ሰዎች ሊያደርጉ ይችላሉ፣ ግን ላያዝኑ ይችላሉ። አዘነላት፣ አታልቅሽ ያላት። ብዙ ሕዝብ ከእሷ ጋር ነበረ። ለቅሷን እየተጋራ ነው ያለው። ለቅሷን ግን መገደብ አልቻለም። ሁኔታውን መለወጥ አልቻለም። ሕዝብ የማይለውጠውን አንዱ ጌታ ይለውጠዋል። ቀርቦም ቃሬዛውን ነካ፣ የተሸከሙት ቆሙ። አንተ ጎበዝ እልሃለሁ ተነሳ አለው። ጌታ ሬሳ ለማለት አይቸኩልም። አንተ ጎበዝ እልሃለሁ ተነሳ አለው። የሞተውም ቀና ብሎ ሊናገር ጀመረ። ለእናቱም ሰጣት ይላል። አዎ ወገኖቼ፣ ወደ ከተማው የሚገባው ሕዝብ ድል ይዞ፣ ደስታ ይዞ፣ ጌታን ይዞ የሚገባው ነው። ከከተማው የሚወጣው ደግሞ ሬሳ ይዞ፣ ሐዘን ተሸክሞ፣ እንባ አቅርሮ የሚወጣ ሕዝብ ነው። እግዚአብሔር ወደ ከተማው የሚገባ ሕዝብ ድህነትን አግኝቶ፣ መጽናናትን አግኝቶ፣ የእግዚአብሔርን እጅ ቀምሶ ለምስክርነት ወደ ከተማ የሚገባውን ሕዝብ እንድንሆን ይፈልጋል። እሱ ሰዓቱን ያውቀዋል። ያ ልጅ ሊቀበር ደቂቃዎች ናቸው የቀሩት። ጌታ ግን ሰዓቱን ያውቃል። ዛሬም በብዙ ፍርሃት ውስጥ እንንገላታለን። እግዚአብሔር ግን ሰዓቱን ያውቃል። በሰዓቱ ይደርሳል። ልብ አድርጉ። ይሄ ልጅ መሞቱን ለጌታ አልተላከበትም። ባይላክበትም ጌታ ግን ደረሰ። አዎ የኛ ጉዳይ ጉዳዩ ነው። እሱ የሚመልሰው የለመናቸውን ነገሮች ብቻ አይደለም፣ ያለመናቸው ነገሮቻችንንም እሱ ይመልሳል። ምክንያቱም እኛ የምንለምነው በጥቂቱ የገቡንን ችግሮች ነው። ያሉብን ችግሮች አሉ፣ ግን ስለማናውቃቸው አንጸልይባቸውም። እግዚአብሔር እነሱንም ይመልሳል። ቀጥሎ የምናየው ስለ ዮሐንስ መጥምቅ ነው። ከቁጥር 18 እስከ ቁጥር 35። ደቀ መዛሙርቱም ለዮሐንስ እንዲህ ብለው አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎቹም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላን እንጠብቅ ብሎ ወደ አንተ ላከን አሉት። በዛይ ሰዓት ከደዌና ከስቃይ ከክፉዎች መናፍስትም ብዙዎችን ፈወሰ። ለብዙ ዕውሮችም ምንን ሰጠ? ማየትን ሰጠ። እግዚአብሔር ይመስገን። ማየትም ስጦታ ነው። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ። ለድሆች ወንጌል ይሰበካል፣ በእኔ የማይሰናከለው ሁሉ ብፁዕ ነው አላቸው። ዮሐንስ መጥምቅ ለምን ይህንን ላከ? የእግዚአብሔር በግ እነሆ ብሎ የመሰከረለት ነው። ለምንድን ነው የሚመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ለምን ላከ? ሁለት ነገሮች ይጠቀሳሉ። የመጀመሪያው የዮሐንስ ደቀ መዛሙርት በክርስቶስ አላመኑ። ስለዚህ ከክርስቶስ ከራሱ ከቃሉ እንዲሰሙና የሚሰራውን ተአምራት አይተው እንዲቀበሉት ነው የላካቸው። ሁለተኛው ታላላቅ የእግዚአብሔር ሰዎች እንደደከሙት ዮሐንስም በወህኒ ስቃይ ውስጥ ስለነበረ በእምነቱ ዝሎ ሊሆን ይችላል የሚል ነው። ለዚህ ደግሞ ሙሴ እንደደከመ ተጽፏል። ኤልያስ ግደለኝ ብሎ እንደጸለየ ተጽፏል። ዳዊት በእኔና በሞት መካከል አንድ እርምጃ ቀረ ብሎ ተስፋ እንደቆረጠ ተጽፏል። ኤርምያስም እንደተከዘ፣ እንዳዘነ፣ እንደዛለ ተጽፏል። ታላላቅ የእግዚአብሔር ሰዎችም ምን ይላሉ? ይዝላሉ። ዝለው አይቀሩም እንጂ ይዝላሉ። ደክመው አይቀሩም እንጂ ይደክማሉ። መድከም መዛል ድንቅ ነገር አይደለም። ድንቅ ነገር አይደለም። ከመንፈሳዊ ጉዞዎቻችን ውስጥ ከሚገጥሙን ነገሮች አንዱ ነው። ዋናው ደክሞ አለመቅረት ነው። ዋናው ወደሚያበረታን ጌታ አቤት ማለት ነው። ዋናው ሰጥመን ሳናልቅ ጌታ ሆይ አድነኝ ብሎ እጅን መዘርጋት ነው። ዮሐንስ መጥምቅ እስር ቤቱ ለምን ተስፋ አስቆረጠው? ምግቡ ስለማይመች። እሱ ምግቡ አንበጣና የበረሃ ማር ነበረ። ልብስ ስለሌለ ልብሱ የግመል ጠጉር ነበረ። ዮሐንስ ሰማይን ጣራ አድርጎ የሚኖር፣ ሰፊውን ምድር ቤቱ አድርጎ የሚኖር፣ ነፃነትን በላዩ ላይ ያወጀ ሰው ነው። ይሄ ሰው በጠባብ እስር ቤት ውስጥ መሰቃየቱ ምናልባት አድክሞት ሊሆን ይችላል። ጌታ ግን አልነቀፈውም። ብዙ ሕመምተኞች፣ ብዙ ፈውስ የሚፈልጉ ሰዎች ነበሩና እነሱ ሲፈወሱ ደቀ መዛሙርቱ እንዲያዩ አደረገ። ይሄንን ያያችሁትን በሙሉ ለማን ንገሩት? ለዮሐንስ ንገሩት። እዚህ ጋር የሚፈወሱት ሰዎች እዛ ጋር ያለውን ሰው ያበረታሉ? አዎ። እምንበረታው ለኛ ሲደረግ ብቻ አይደለም፣ ለሌሎች በተደረገውም እምነታችን ያንሰራራል። ምክንያቱም ዛሬም የሚሰራው አምላክ ሕያው ነው እንላለን። ለሌሎች የሚደረገው ሌሎችን ከዕውርነት ሲፈውስ እኛን ደግሞ ከድካም ያበረታናል። የዮሐንስ መልእክተኞች ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመረ። እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን? ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰውን? እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጠውን። ልብ አድርጉ። ጌታ መልእክተኞቹ ከሄዱ በኋላ ስለ ዮሐንስ መመስከር ጀመረ። እውነተኛ ወዳጅ በፊት ለፊታችን ሳይሆን በጀርባችን ስለኛ መልካም የሚናገር ነው። ስለዚህ ጌታ ስለ ዮሐንስ መመስከር ጀመረ። ዮሐንስ ምናልባት ደክሞት ዝሎ እንኳ ቢሆን ጌታ አልነቀፈው። እንደውም ስለ እሱ ታላቅነት መናገር ጀመረ። እንዴት ነው እየገለጸው ያለው? ዮሐንስ ነቢይ ብቻ ሳይሆን ነቢይ እንደሚወለድ በነቢይ የተነገረለት ነው። ብዙ ነቢያት ተነስተዋል፣ ትንቢት ግን አልተነገረላቸው። ዮሐንስ ግን ከዓመታት በፊት የነበሩ እነ ሚኪያስ፣ ከዓመታት በፊት የነበሩ እነ ኢሳይያስ በመንፈስ ያዩት የተዋወቁት ነቢይ ነው። ይህን ተናገረ። ከሴቶች ከተወለዱት ከመጥምቁ ዮሐንስ የሚበልጥ ማንም የለም፣ በእግዚአብሔር መንግስት ግን ከሁሉ የሚያንሰው ይበልጠዋል። በእግዚአብሔር መንግስት ከሁሉ የሚያንሰው ከሁሉ የተናቀውና ያነሰው ማን ነበረ? ክርስቶስ ነው። እሱ ብቻ ይበልጠዋል በዚያኛው መንግስት። የዮሐንስን ትልቅነት ጌታ ተናገረ። እግዚአብሔር ይመስገን። ቀጥሎ ያለውን ስንየው በገበያ የሚቀመጡትን ልጆች ይመስላሉ። ከላይ ስናነበው እንግዲህ የዚችን ትውልድ ሰዎች በምን አስመስላቸዋለሁ? ማንን ይመስላሉ? በገበያ የሚቀመጡትን ልጆች ይመስላሉ።
እርስ በርሳቸውም እየተጠራሩ እንቢልታ ነፋንላችሁ አልዘፈናችሁም፣ ሙሾ አወጣንላችሁ አላለቀሳችሁም ይላል። ምን ማለት ነው? እምቢልታን ስናይ ደስታን የሚያመለክት ነው። ሙሾ ደግሞ ሐዘንን የሚመለከት ነው። ጌታ የደስታ አገልጋይ ሆኖ መጥቷል። ባለፈው እንዳጠና ነው ሙሽራው ከነርሱ ጋር ሳለ ሚዜዎች ሊያዝኑ ይችላሉን በማለት ደቀ መዛሙርቱ ከሱ ጋር ያሳለፉት ጊዜ የሰርግ ያህል ደስታ ያለበት መሆኑን ተናግሯል። ስለዚህ እምቢልታው የጌታ የደስታ አገልግሎት ነው። የድዌዎች መፈወስ ነው። የሐዘንተኞች መጽናናት ነው። ሙሾው ደግሞ ንስሐ ግቡ የሚለው የወዮታ ስብከት ያለበት የማን አገልግሎት ነው? የዮሐንስ መጥምቅ ነው። ጌታ ሲያጽናና ከኃጢአተኛና ከሐዘነተኛ ጋር ሲውል ይሄማ የቀራጮችና የኃጢአተኞች ወዳጅ አላችሁት። ዮሐንስ በምድረ በዳ ተቀምጦ ደግሞ በጉስቁልና በሐዘን ሲያገለግላችሁ ይሄማ ከሰው ተለይቶ በበረሃ የተቀመጠ ጋኔን ቢኖርበት ነው አላችሁ። ይሄንን ትውልድ በማን ልመስለው? ምንድነው የሚጥመው? ምንድነው የሚስማማው? ሰው ግኝቱ ካላረካው የሚፈልገውን አያውቅም ነበር ማለት ነው። የዮሐንስና የጌታ አገልግሎት ተናባቢ አገልግሎት ነበረ። ተናባቢነቱ ምንድን ነው ስንል ሰውን ምክንያት የሚያሳጣ ነበረ። በበረሃና በከተማ በደስታና በሐዘን የሆነ ተናባቢ አገልግሎት ነበረ። ይሄንን ካየን የመጨረሻውን ክፍል ነው የምናየው፣ የሉቃስ ወንጌል ቶሎ ቶሎ ስለምንሄድ ነው። የአልባስጥሮሱን ቢልቃጥ ነው የምናየው። ቁጥር 36 እስከ ቁጥር 50 የሉቃስ ወንጌል ምዕራፍ 7 ቁጥር 36 እስከ 50 ላይ ደግሞ አንድ አስደናቂ ታሪክ እናገኛለን። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ምን አለው? ለመነው። በፈሪሳዊም ቤት ገብቶ በማዕድ ምን አለ? ተቀመጠ። በፈሪሳዊም ቤት ገብቶ በማዕድ ምን አለ? ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች። እስቲ እየተነተን ነው እንሂድ። ይሄ ፈሪሳዊ ጌታን እቤቱ የጋበዘው ለምንድን ነው? ወደ ኋላ ላይ እንደምናየው ብዙ ሕዝብ የሚከተለውን ክርስቶስን እቤቴ ብጋብዘው ዝነኛ ሆናለሁ፣ ስመጥር ሆናለሁ፣ ከእውቅ ሰዎች ጋር ግብዣ ማድረግ ለነገ ወሬም ይመቻል ብሎ ነው። ይሄ ሰው ለዝና ክርስቶስን ጋበዘ። ያልተጋበዘችዋ ሴት ግን ዳነችበት። የጋበዘው ፈሪሳዊው፣ የዳነችው ደግሞ ያቺ አመንዝራ ሴት። ይህ በጣም የሚደንቅ ነገር ነው። በቤቱ ጋበዘው። በቤቱ ሲጋብዘው ግን ክርስቶስን እንደ አንድ ተራ እንግዳ እንኳ አላከበረውም። ይሄንን ዝቅ ብለን ስናይ የምንረዳው ነው። እንደ አንድ ተራ እንግዳ እንኳን አንድ አይሁዳዊ አንድን ሰው ቤቱ ሲጋብዝ መጀመሪያ የሚያደርገው ነገር ምንድን ነው? በረሃ የአሸዋ ግለት ያለበት በመሆኑ መጀመሪያ ቤቱ ሲገባ እግሩ ምን ይለዋል? በቀዝቃዛ ውሃ ያጥበዋል። ከዚያ በኋላ በማበሻ ያብስና እመኝታው ላይ ጋደም እንዲል ያደርገዋል። ሽቶ ካለ ሽቶ ይረጭለታል። ሽቶ የሌለው ድሃ ከሆነ ወይ ቀጤማ ወይ ደግሞ አበባ ይፈነካክትና እላዩ ላይ ይነሰንስለታል። ከዚያ በኋላ አጠገቡ እያጫወተው ምግብ እየሰራ እዛው አውጥቶ ይጋብዘዋል። ጌታ ወደዚህ ሰው ቤት በገባ ጊዜ ግን ይሄ ሁሉ ለአንድ ተራ እንግዳ የሚደረግ አልተደረገለትም። ለሰው የምናደርገውን እንኳ ለጌታ አለማድረጋችን ምስኪንነታችን ነው። ስንቶቻችንን ለሰው ጊዜ ያለን ለእግዚአብሔር ጊዜ የለንም።
ስንቶቻችንን ለሰው ይሉኝታ አለን፣ ለእግዚአብሔር ይሉኝታ እንኳን የለንም። እምነቱ ቀርቶ ለሰው የሚደረገውን ያህል ለጌታ አላደረገም። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። ይቺ ሴት ድሃ ነች። አብረዋት የሚያድሩ ግን ባለጠጎች ናቸው። እነሱ አማራጭ እያላቸው ንስሐ አልገቡም። ይህቺ ሴት አማራጭ የላትም፣ ንስሐ ለመግባት ወደ ጌታ መጣች። ግልጽ ነው የምናገረው። ንስሐ ምን እሆናለሁን ማለፍ አለበት። ከጌታዬ ጋር ልታረቅ እንጂ ምንም ልሁን ማለት አለበት። ይህቺ ሴት ታሪኳን ብቻ አይደለም ስራዋንም ዘግታ ነው የመጣችው። ምክንያቱም ስራዋና ታሪኳ የተያያዘ ነው። ስራዋና ታሪኳ የተያያዘ ነው። የአልባስጥሮስ ብልቃጥ ነው ይዛ የመጣችው። ውድ ሽቶ ነው ይዛ የመጣችው። በስተኋላው በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በስተኋላዋ በፊትህ ለመቆም አልችልም፣ ፊትህን ማየት አልችልም። ቅድም እንዳየነው ወደ ቤቴ ጣራ በታች ልትገባ አይገባኝም፣ እቀርብህ ዘንድ ሰውነቴን የተገባ ሆኖ አላገኘሁትም። እንዲህ ያለ ትሁት ክርስትና እኮ ዛሬ እየጠፋ ነው ያለው ወገኖቼ። እኔ ክርስትና ሁሉ የሚባለው ነገር ወንድነት ነው የሚመስለው፣ እምነት አይመስልም። የይገባኛል ክርስትና ነው ያለው እንጂ ያይገባኝም ክርስትና እየጠፋ ነው ያለው። ከበስተኋላው ቆማ ፊትህን ማየት አልችልም፣ በእግሩ አጠገብ ቆማ እያለቀሰች ንስሐ ነው። ስላለፈው ኑሮዋ መጸጸት ነው። ያለፈውን መለወጥ አንችልም። ያለፈውን ግን በንስሐ መሻር እንችላለን ወገኖቼ። በእንባዋም እግሩን ታርስ ጀመረች። ይሄ ታላቅ ጸጸትን ምን የሚል ነው? የሚገልጥ ነው ወገኖቼ። በዓለም ላይ ብዙ መድኃኒቶች አሉ፣ የኃጢአት መድኃኒት ግን የለም። ዓለም ብዙ ነገር ሊኖራት ይችላል፣ የኃጢአት ስርየት ግን የላትም። የኃጢአት ስርየት ያለው ጌታ ጋር ብቻ ነው። ዓለም የኋላውን እያስታወሰች የምትከሰን የምትወቅሰን ነች። ጌታ ግን ያለፈውን ታሪክ የሚሽር ነው። ዓለም የሌላት ጌታ ብቻ ያለው የኃጢአት ስርየት ነው። ብዙ ነገሮች አሉ፣ በዋናነት ይሄ። እግሩንም ትስመው ሽቶም ትቀባው ነበረ። መሳም ፍቅር ነው። ሽቶ መቀባት ደግሞ ምን ማለት ነው? ማክበር ነው። ዋጋ ከፍሎ ጌታን ማምለክ ነው። ሁላችንም እንደምናውቀው ሽቶ እዚች አካባቢ ነው፣ ለአንገት ነው። እሷ ግን ለጌታ ያመጣችው ውዱ የአልባስጥሮስ ሽቱ እሱ ጋር ስትደርስ አነሰባት። ትልቅ የሚመስሉን ነገሮች ሁሉ እሱ ጋር ስንደርስ በጣም ትንሽ ናቸው። ዘመኔን ለጌታ ሰጥቼ እንላለን። ለእሱ ባንሰጠው ሰይጣን ነው የሚጫወትበት። ወገኖቼ ውለታ አይደለም፣ ብልህነት ነው። ለራሳችን ጥቅም ነው። ሽቱም ትቀባው ጀመረ እግሩን፣ ያንን ሰዎችን ታማልልበት የነበረውን ረጅሙን ጸጉሯን ማበሻ አደረገችው። እግዚአብሔር ይመስገን። አይገርማችሁም? ልቧ፣ ስጋዋ፣ አካሏ፣ ውበቷ፣ ሽቶዋ፣ ገንዘቧ ሁሉም ነው የተመለሰው። እስራኤል ከግብፅ ሲወጡ ሁሉም ነገራቸው ነው አብሮ የወጣው። የቀረ ነገር የለም። መለወጥ ማለት ይሄው ነው። እጅም እግርም ዓይንም ሁለመናችን ሲወጣ ነው። የጠራውን ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ጌታ ምን ማለቱ ነው? አውቃለሁ ነው። አውቃለሁ። እኔ ግን እማቀው ለማጋለጥ አይደለም። እኔ ግን እማቀው ለመሸፈን ነው። አውቃለሁ።
እኔ ግን የማውቀው ለመገፍተር አይደለም፣ ለማቀፍ ነው የማውቀው። አውቃለሁ፣ አንተም የምታውቀው እኔም አውቃለሁ። አንተ ያየኸውን ያህል እኔ ያለው። ልዩነታችን አንተ የትላንት ታሪኳን አየህ፣ እኔ ደግሞ የነገ ተስፋዋን አየሁ። አዎ ሊቃውንቶች የሚባሉ የትላንት ታሪካችን ሊያዩ ይችላሉ። ጌታ ግን የነገ ተስፋችንን ነው የሚያየው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር፣ በሁለተኛውም 50 ዲናር። ይህ አበዳሪ ለሁለት ሰው አበደረ። ይህ አበዳሪ ለሁለት ሰው ምን አለ? አበደረ። ለአንደኛው 500 ዲናር አበደረው፣ ለሁለተኛው ደግሞ 50 ዲናር። 50 ዲናርና 100 ዲናር የተበደሩ ሁለቱም ቸግሯቸው ነው የተበደሩት። አንድ በሁለተኛ ደረጃ ሁለቱም ምንድን ናቸው? ባለ ዕዳ ናቸው። የሁሉንም ዕዳ ባለቤቱ ተወላቸው። ስለዚህ አብዝቶ የሚወደው ማን ይመስልሃል? ብዙ የተተወለት አለ። ኃጢአተኝነትን በሚመለከት እሷ የ500 ዲናር ባለ ዕዳ ነች። የኔ አበዳሪው እኔ፣ ይቅር እምለው እኔ፣ ያልከበደኝን አንተ ለምንድን ነው የሚከብድ ነው? አንተ ደግሞ የ50 ዲናር ባለ ዕዳ ነህ። ሁለታችሁም የመጠን ጉዳይ እንጂ ምንድን ናችሁ? ባለ ዕዳ ናችሁ። እሷ ግን ብዙ ኃጢአቷን ስለተውኩላት ጨዋ አስተዳደግ ካለ ከአንተ ይልቅ የተሻለ ትወደኛለች። ከምን እንደወጣች ታውቃለች። ከምን እንደዳነች ይሰማታል። የሚደንቅ ነው። ጌታ ስምዖንንም አላዋረደውም። የጌታ አገልግሎት ማገዝ እንጂ ማዋረድ የለበትም። እንደሚገባው አድርጎ አዎ አውቃለሁ፣ አያውቅም ነው ያልከኝ፣ አውቃለሁ። እማቀው ግን የእሷን ድካም ብቻ ነው፣ ያንተንም አውቃለሁ። ሁለታችሁንም ግን ይቅር ልል መጥቻለሁ። ወደ ሴቲቱም ዘወር ብሎ ስምዖን እንዲህ አለው፣ ይህችን ሴት ታያለህን? እኔ ወደ ቤት ገባው፣ ውሃ እንኳ ለእግሬ አላቀረብክልኝም። ይቀርባላ፣ ቅድም ብያችኋለሁ። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰችው። እንዲህ አይነት እንባ አለን እንዲህ ወገኖቼ? የለም ወገኖቼ። እንደው እኛ እኮ እንባ የሚመጣብን እንደው ጸሎት ልንጸልይ ስንቆም እንደው ሲያፋሽከን ሲያፋሽከን ያለው እንባ የመሰልቸት እንባ እንጂ የንስሐ እንባ እኮ የለም። እንደው ያንን ወገኖች እንደው ለደህና ዘመድ አውሉት፣ እንዲሁ አይፍሰስ፣ ነቃ ብላችሁ መጸለይ ነው። በእንባዋ አራሰች፣ በጠጉሯም አበሰችው። አንተ አልሳምከኝም፣ እርሷ ግን ከገባው ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ምን አለች? ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩ በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ምን አይነት እምነት? ጌታ ይምረኛል የሚል እምነት። ለብዙ ሰው ይህ ችግር ነው። ንስሐ ይገባል፣ ግን ጌታ ምሮኛል ብሎ ማረፍ አይሆንለትም። ብዙ ሰው ራሱን በመቅጣት የኃጢአቱን ዋጋ ለመክፈል ይፈልጋል። ያንን መክፈል ብንችል ኖሮ ክርስቶስ መስቀል ላይ መሞት ባላስፈለገው ነበረ። እምነትሽ አድኖሻል፣ ያለፈውን ሁሉ ሰርዤዋለሁ። የጋበዘው ስምዖን፣ ያስተናገደችው ይቺ ሴት። ስምዖን በሩን ነው የከፈተችው፣ እሷ ግን ልቧን ነው የከፈተችው። ስምዖን በቤቱ በሳሎኑ፣ እሷ በልቧ አስተናገደች። እሱ በጋበዘ እሷ ዳነች። መተላለፍ ማለት ይሄ ነው ወገኖቼ፣ ይሄ ነው። ዛሬም ጌታ ይምረኛል የሚል እምነት ለብዙ ኃጢአተኞች፣ ለብዙ ጎስቋሎች፣ ለብዙ የሰይጣንና የሕሊና ክስ ላለባቸው ሰዎች ልታሰሟቸው ይገባል።
እግዚአብሔር ይምራል። የሁሉ አምላክ እግዚአብሔር እናመሰግንሃለን ስለሰጠህን ስለዚህ ደገኛ ጊዜ። ክብርም ምስጋናም በማደሪያህ ላንተ ይሁን። ዛሬም አንተን የሚፈልጉህና መንገዱን ግን ያጡ፣ ዛሬም አንተን የሚሹህና ጌታ ሆይ የምህረት ድምፅ ግን የራቃቸው ብዙ ሰዎች አሉ። እባክህን እነዚህን ሁሉ በመንፈስህ በክብርህ አገልጋዮች ደግሞ ጠርተህ ወደ ቤትህ ወደ ቤተ ክርስቲያንህ እንድታስገባ በስርየት ቃልም ደግሞ እንድታሳርፋቸው በሰላም እንድትሸኛቸው እንጸልያለን። እንደ ቸርነትህ ሕይወታችንን ሁሉ በጸጋህ አለምልመው። የኑሯችን በረከት ሰላምም ጸጋም አንተ ስለሆንክ ከልብ እናመሰግንሃለን። በሰማነው ቃል ሕይወታችን፣ ኑሯችን፣ ጓዳችን ሁሉ የተባረከ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።